እንደምን ውላችኋል። ከኢቢሲ የ7 ሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። በሻሸመኔ ከተማ በተለያዩ የስራ መስክ ላይ ተሰማርተው ወደ ስራ የገቡ ወጣቶች የመስሪያ ቦታና የብድር አቅርቦት ችግር እንዳለባቸው ተናገሩ። የዓለም አቀፍ የአካል ጉዳተኞች ቀን ለ26ኛ ጊዜ እየተከበረ ነው። ከውጪ የእስራኤል ፓርላማ የፖሊስን ኃይል የሚገድብ ሕግ ሊያጸድቅ ነው መባሉን ተከትሎ እስራኤላውያን ተቃውሟቸውን እያሰሙ ነው። አብራችሁን ሁኑ። ተመስገን በየነ ነኝ። በሻሸመኔ ከተማ በተለያዩ የስራ መስክ ላይ ተሰማርተው ወደ ስራ የገቡ ወጣቶች የመስሪያ ቦታና የብድር አቅርቦት ችግር እንዳለባቸው ተናገሩ። የከተማ አስተዳደሩም የወጣቶቹን ችግር ለመፍታት እየሰራ እንደሚገኝ አስታውቋል። ሙባረክ መሐመድ።
በሻሸመኔ ከተማ ነዋሪ የሆኑት ወጣት መሐመድ አብደላና ሙስጠፋ አብዱረሂም ከ2008 ዓ.ም ጀምሮ በከብት ማድለብ የስራ መስክ ላይ ከስድስት ጓደኞቻቸው ጋር ሆኖ ነው ወደ ስራ የገቡት።
ስራችን እያስፋፋን ነው የምንገኘው። ብድሩን በአግባቡ እየመለስን ነው። እያንዳንዳችን ከመደራጀታችን በፊት ሁሉም ሰው የተለያየ እንትን ስራ አጥ ሆኖ በተለያየ እንትን ስል ነበረ። አሁን ግን ሁላችንም ስራ ውስጥ ነን። ከዛም በፊት ከስራ ውጭ ያለንበት አጋጣሚ ነው የነበረው። አሁን ስራ ውስጥ ነን ያለ ነው።
እነ ወጣት መሐመድን ጨምሮ በከተማ በተለያዩ የስራ መስክ ላይ ተደራጅተው ወደ ስራ የገቡ ወጣቶች ግን በስራቸው የበለጠ ውጤታማ ለመሆን ሊደረጉላቸው የሚገቡ ድጋፎች እንዳሉ ነው የሚናገሩት።
Deeggarsi karaa mootummaatiin osoo nuuf godhame.
መንግስት ድጋፍ እንዲያደርግልን እንፈልጋለን። የብድር አቅርቦት ችግር ስላለብን ካፒታላችንን ማሳደግ አልቻልንም።
ዝናብ ሲመጣ እንዲህ ያን ነገር አለ፣ ቦታ አይኖርም። መኖሪያ ግቢ ነው። የማስሪያ ቦታ በጣም ነው የምንፈልገው።
የከተማ አስተዳደሩ የወጣቶቹን የመስሪያ ቦታ ችግር ለመቅረፍ እየሰራ እንደሚገኝና ከብድር አቅርቦት ጋር ተያይዞ ያለው ችግር ግን ከተዘዋዋሪ የወጣቶች የስራ ፈጠራ ፈንድ ለከተማዋ በወቅቱ ባለመድረስ ጋር የሚገናኝ እንደሆነ አስታውቋል።
2009 ዓ.ም እስከ መጨረሻ 14.6 ሚሊዮን ብር አካባቢ ነው መስጠት የቻልነው። ይሁን እንጂ እነዚህ 14.6 ሚሊዮን ስንሰጥ የሰጠነው የቁጥር ብዛት በሰው ቁጥር ሲሰላ ትንሽ ነው። ከፌዴራል የተመደበልን የብሩ መጠን እስካሁን በከተማችን ደረጃ መድረስ ስላልቻለ ብዙ ወጣቶች በተደጋጋሚ ይህን ጥያቄ የጠየቁ ነው። ወደ ስራ ማስገባትም አልተቻለም ብድሩን አቅርቦ።
በሻሸመኔ ከተማ በበጀት ዓመቱ 9400 በላይ ወጣቶች በስራ አጥነት ተመዝግበዋል። እስካሁን 3140 ለሚሆኑ ወጣቶች በተለያዩ የስራ መስኮች የስራ ዕድል ተፈጥሮላቸዋል። ይሁን እንጂ ግን አሁንም በከተማዋ 6000 በላይ ወጣቶች የስራ ዕድል እንዲፈጠርላቸው በመጠባበቅ ላይ ይገኛሉ።
በከተማዋ የስራ ዕድል እየተጠባበቁ የሚገኙ ወጣቶችን ወደ ስራ ማስገባት የከተማ አስተዳደሩ የበጀት ዓመቱ ቀሪ የቤት ስራው ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሙባረክ መሐመድ፣ ሻሸመኔ።
በሻሸመኔ ከተማ ወደ ስራ ለሚገቡ ወጣቶች የስራ እድል ለመፍጠር ምን እየተሰራ እንዳለ ሊነግረን ባልደረባችን ሙባረክ መሐመድ በቀጥታ መስመራችን ላይ ይገኛል። ሙባረክ፣ እንግዲህ ከአንተም ሪፖርት ለመርዳት እንደቻልነው ከተመዘገቡት ወጣቶች ስራ ያገኙት ከሁለት እጥፍ በላይ ይሆናሉ። እንግዲህ አሁንም ስራ የሚፈልጉትና ከዚህ አንጻር ችግሩን ለመፍታት ምን እየተሰራ እንዳለ ብትነግረን።
አመሰግናለሁ ተመስገን። እንግዲህ በሻሸመኔ ከተማ የተለያዩ ተግባራት ውስጥ በተለይ ተደራጅተው ወደ ስራ የገቡ ወጣቶች የተለያዩ ስራዎች ውስጥ ከመግባት አንጻር አሁንም አንተ እንዳልከው ከ9400 በላይ ወጣቶች ናቸው የተመዘገቡት። 6000 ወጣቶች አሁንም የስራ እድል እየተጠባበቁ ነው የሚገኙት። የከተማ አስተዳደሩ እነዚህን ወጣቶች ወደ ስራ ለማስገባት ምንድን ነው እየሰራ ያለው ከሚለው ጋር ተያይዞ አጠገቤ እንግዳ ይዤ ቀርቤያለሁ። አቶ አብዲ ዳቱ የሻሸመኔ ከተማ ምክትል ከንቲባ፣ ከእርሳቸው ጋር ቆይታ አድርጋለሁ። አመሰግናለሁ አቶ አብዲ። እንግዲህ በከተማ አስተዳደሩ የተለያዩ ወጣቶች አሁንም ከፍተኛ በቁጥራቸው ከፍተኛ የሆኑ ወጣቶች አሁንም የስራ እድል እንዲፈጠርላቸው ይጠብቃሉና የከተማ አስተዳደሩ እነዚህን ወጣቶች ወደ ስራ ለማስገባት ምንድን ነው እየሰራ ያለው?
በከተማችን በበጀት ዓመቱ 9400 የሚሆኑ የስራ ፈላጊዎች ተመዝግበዋል። ከነዚህ ውስጥ 3140 የሚሆኑት የስራ እድል አግኝተዋል። ቀሪዎቹን በሰባት ዋና ዋና የስራ ዘርፎች ወደ ስራ ለማስገባት ማለትም ማኑፋክቸሪንግ፣ ኮንስትራክሽን፣ ከተማ ግብርና፣ እንስሳት እርባታ አገልግሎት፣ ንግድና በማዕድን ወደ ስራ ለማስገባት የተለያዩ የስራ እድሎችን አጥንተን ለይተናል። በዚሁም መሰረት ሶስት የሚሆኑ የገበያ ማዕከላቶች ተዘጋጅተዋል። G+2 የሆኑ። በቀጣይም micro cluster ተጠናቆ ወደ ለስራ ተዘጋጅተዋል። እንደዚሁም በአምስት ቀበሌዎች ላይ የገበያ ቦታዎችን በመደብ ሸንሽነው ለስራ ፈላጊዎች ለመስጠት በአምስት ቀበሌዎች የገበያ ቦታዎችን አዘጋጅተናል። የማዕድን ቦታዎችን ለይተናል። ለከተማ ግብርና የሚሆኑ ቦታዎችንም ለይተናል። እንዲሁም 58 የሚሆኑ ሼዶችን ለይተናል። ለከብት እርባታ የሚሆኑ 86 የሚሆኑ ሼዶችንም ለይተናል። በቀጣይ እንግዲህ እነዚህን 6000 ቀሪ የስራ እድል ፈላጊዎችን ወደ ስራ ለማስገባት አሁንም potential ኣችንን ለመለየት እየሰራን ነው።
በጣም አመሰግናለሁ ተመስገን። እንግዲህ በሻሸመኔ ከተማ የስራ እድል ፈጠራ ጋር ተያይዞ ለዛሬ ይዘን የቀረብነው ይህን ይመስላል።
አመሰግናለሁ ሙባረክ። በዘንድሮ የተፈጥሮ ሀብት ጥበቃ ስራ 1.3 ሚሊዮን ሄክታር መሬት ለማልማት መዘጋጀቱን የኦሮሚያ ክልል የእርሻና ተፈጥሮ ሀብት ቢሮ ገለጸ። በክልሉ በተፈጥሮ ሀብት ጥበቃ ስራ የሚታየውን የባለሙያዎች የአቅም ውስንነት ለመፍታትም ለ1500 የዞንና የወረዳ ባለሙያዎች የመስክ ላይ ስልጠና ሰጥቷል። ባለሙያዎቹ የወሰዱት የተፈጥሮ ሀብት ጥበቃ ስልጠና በአፈር ለምነት ማሻሻል፣ በውሃ ማቆርና በተፋሰስ ልማቶች ላይ ያተኮረም ነው። በሚቀጥሉት ወራት በክልሉ በሚከናወነው የተፈጥሮ ሀብት ጥበቃ ስራ 11 ሚሊዮን አርሶ አደሮች ይሳተፋሉ ተብሎ ይጠበቃል። የአርሶ አደሩን የነጻ ጉልበት አስተዋጽኦ በቴክኖሎጂ በመደገፍ ውጤታማ ለማድረግ ባለሙያዎቹ ሊሰሩ እንደሚገባም ተጠቅሷል። ዘገባው የሪፖርተራችን ሙሉጌታ ተስፋዬ ነው። በአማራ ክልል ወቅቱን ያልጠበቀ ዝናብ የደረሱ ሰብሎችን እንዳያበላሽ አርሶ አደሩ ተደራጅቶ ምርቱን በመሰብሰብ ላይ ይገኛል። እስካሁን ባለው ሂደትም የበቆሎ፣ ስንዴ፣ ጤፍና ገብስ ሰብሎች በመሰብሰብ ላይ ናቸው። የምርት አሰባሰብ ሂደቱ በግብርና ሜካናይዜሽን የተደገፈ መሆኑም ተገልጿል። በዚሁ ጉዳይ ላይ መረጃ ሊያደርሰን ሰለሞን ጸጋይ በቀጥታ መስመራችን ላይ ይገኛል። ሰለሞን፣ በአሁኑ ሰዓት የምርት አሰባሰብ ሂደቱ በምን ሁኔታ ላይ እንደሚገኝ ብትነግረን።
እንግዲህ በዘንድሮው የምርት ዘመን በአማራ ክልል 4.3 ሚሊዮን ሄክታር መሬት በሰብል ተሸፍኗል። ከዚህም 133 ሚሊዮን ኩንታል ምርት ይጠበቃል። እስካሁን ባለው ሂደትም 41% ሰብል ተሸፍኗል ተሰብስቧል። ከዚህም 1300 የሚሆነው ሰብል በኮምባይነር የተሰበሰበ ነው። ይህም ሁለት ጠቀሜታዎች አሉት። በአንድ በኩል የግብርና ሜካናይዜሽን በማቀላጠፍ አይነተኛ ሚና ይጫወታል። በሌላ በኩል ደግሞ በክልሉ ያለውን ከ25 እስከ 30% የሚደርሰውን የድህረ ምርት ብክነት በመቀነስ በኩል የጎላ ሚና ይኖረዋል። እስካሁን እንግዲህ ያለው የምርት አሰባሰብ ሂደት ምን ይመስላል በሚለው ጉዳይ ላይ መረጃ ሊያደርሱን ከአንድ አርሶ አደር ጋር ቆይታ አድርጋለሁ። አመሰግናለሁ አርሶ አደር ደባልቄ መላክ። እስኪ እስካሁን የምርት አሰባሰብ ሂደቱ በተለይ ወቅቱን ያልጠበቀ ዝናብ ምርታችሁ እንዳበላሹ ምን ምን ስራዎችን እየሰራችሁ ነው?
እኛ ያው ጤፍ፣ ዳጉሳ፣ ማሽላ ሰብስበን ከምረናል። ያው እንግዲህ ወደ ውቂያ ልንገባ ነው። ውቂያ ነው እየጀመርን ነው።
ምን ምን ሰብሎችን እስካሁን ሰብስባችኋል?
ጤፍ፣ ማሽላ፣ ዳጉሳ፣ ጤፍ፣ ማሽላ ያው ሁሉ እህል አሰባስበን አጠቃላይ ማለት እንችላለን።
በምን በምን መልኩ ነው? በጋራ በመሆን ነው? በምን መልኩ ነው እያጨዳችሁ ያላችሁት?
ያው ቢቻል አቅም ያንሰው በክራይ ሰው ይገዛል። በገንዘብም ለቀን ይገዛል። ጉልበት ያለው እንደ ወበራም ይገጥማል። በዚያ ተገጣጥሞ ሲያበቃ ሰብስቦ ዛሬ ያው እንግዲህ ያው ውቂያ ልንገባ ነው። ውቂያ ነው እንግዲህ።
አመሰግናለሁ። እንግዲህ ተመስገን፣ የክልሉ ግብርና ቢሮ ከብሔራዊ ሜቴሮሎጂ ጋር በመተባበር የአጭርና የመካከለኛ ጊዜ የአየር ትንበያ መረጃዎችን ያደርሳችኋል። እኛም ከዚህ የገጠር ቀበሌ የምናደርሰውን መረጃ እዚህ ላይ እንቋጫለን።
ከኢቢሲ የሰዓቱ ዜና እንደቀጠለ ነው። የሐዋሳ ዩኒቨርሲቲ ከጊዜ ወደ ጊዜ ስርጭቱ እየጨመረ የመጣውን የኤችአይቪ ኤድስ ስርጭት ለመቀነስ የሚያስችል ትምህርት መስጠት መጀመሩን አስታወቀ። ሪፖርተራችን ነጻነት ወርቁ ተጨማሪ አላት።
በሐዋሳ ዩኒቨርሲቲ በዘንድሮ ዓመት ለገቡ ተማሪዎች የኤችአይቪ ኤድስ፣ የስርዓተ ጾታና የህይወት ክህሎት ስልጠናዎችን በማጣመር እንደ አንድ የትምህርት አይነት እየተሰጠ ይገኛል። በዩኒቨርሲቲው የሕክምና ሳይንስ ኮሌጅ መምህር የሆኑት ደሳለኝ ጸጋይም ትምህርቱ ለተማሪዎች ያለውን ጠቀሜታ ይገልጻሉ።
አስፈላጊውን የህይወት ክህሎት ተላብሰው ውጤታማ ዜጋ ሆነው እንዲወጡ ከማድረግ አኳያ ከፍተኛ ድርሻ አለው።
እኛም በትምህርት ገበታ ላይ ያገኘናቸውን ተማሪዎች አዲስ የተጀመረው የትምህርት አይነት ምን ያህል ጠቅሟቸዋል ስንል ጠይቀናቸዋል።
ከተለያየ አካባቢ ነው የምንሰበሰበው እዚህ ጋር እና ለተለያዩ ሱሶችም ይሁን አልባሌ ተግባራት ተጋላጭ እንሆናለን። አካባቢ ባሉ ነገሮችም ሊሆን ይችላል እና በእንደሱ አይነት ምክንያት ያለንን ከአካባቢው ጋር ያለንን interaction ኣችን ለማስተካከል ይረዳናል።
ከዚህ በፊት ስለ HIV ያለኝን እውቀት ከፍ ወዳለ ደረጃ እንዳሳድግ ረድቶኛል።
በሐዋሳ ዩኒቨርሲቲ የማህበረሰብ አገልግሎት ዳይሬክቶሬት ዳይሬክተር የሆኑት አቶ ዮሐንስ ዮና በማህበረሰቡ ዘንድ ስለ ኤችአይቪ ኤድስ ቫይረስ በቂ ግንዛቤ ከመፍጠርና የመከላከል ስራዎችን ከመስራት አኳያ ክፍተቶች እንደነበሩና በአሁኑ ወቅት ግን በትኩረት ዩኒቨርሲቲው እንደሚሰራ ይገልጻሉ።
ከዚህ በፊት የነበረው አንዳንድ ጊዜ ስራዎችን ጀምሮ ያዝ ለቀቅ የማድረግ ነገሮች አሉ። የአቅም ግንባታ ስልጠናዎችም ሆነ ማህበረሰቡንም የማንቃቱን ስራ ከፍተኛ ትኩረት ሰጥተን እንሰራለን ብለን እያሰብንና እየተዘጋጀን ያለን።
በአሁኑ ወቅት በሐዋሳ ዩኒቨርሲቲ በቴክኖሎጂ ኢንስቲትዩት ብቻ እየተሰጠ የሚገኘው የኤችአይቪ ኤድስ፣ የስነ ተዋልዶ ጤና፣ የስርዓተ ጾታና የህይወት ክህሎት ትምህርት ለሁሉም አዲስ ገቢ ተማሪዎች ተደራሽ እንደሚደረግ ዩኒቨርሲቲው ይገልጻል። ለኢቢሲ ለተጠናቀረው ዘገባ ነጻነት ወርቁ ሐዋሳ።
ሀገር በቀል የበጎ አድራጎት ተቋማት የመንግስት ክትትልና ድጋፍ እንደሚያስፈልጋቸው ተገለጸ። 60 የሚሆኑ ሀገር በቀልና የውጭ በጎ አድራጎት ተቋማት የሚሰጡትን አገልግሎት በተመለከተ የተዘጋጀ ኤክስፖ ይፋ ሆኗል። ዮሐንስ ፍስሐ።
አቶ አስራት ኬርጋ ይባላሉ። ቀደም ሲል እግራቸው ላይ ጉዳት ሳይደርስባቸው በፊት በነበራቸው የእጅ ሙያ አማካኝነት ኑሯቸውን ይገፉ ነበር። አቶ አስራት የእግራቸው ጉዳት ቀን ቆጥሮ አልጋ ላይ የጣላቸው ሲሆን በዚህም ምክንያት ኑሮ ማሸነፍ ተስኗቸው ጎዳና ለመውጣት ተገደዋል። እኒህ አረጋዊ በአንድ ሀገር በቀል በጎ አድራጎት ተቋም አማካኝነት በተደረገላቸው ድጋፍ ከህመማቸው አገግመው እነዚያ ስራ የለመዱ እጆቻቸውም ዳግም ከስራ ጋር ተገናኝተዋል።
ከአመት በኋላ ይህንን ስራ ልሰራ ጀመርኩ ማለት ነው። ሀ ብዬ ስጀምር በስጋጃ ነው። ከዛ በኋላ ማሽን ተገዛ። በማሽኑ የራሳችን ማሽን በራሳችን ማሽን ራሳችን እናመርታለን፣ ራሳችን እንላለን ማለት ነው። ይህን በመስራቴ የአእምሮ እረፍት አለኝ ማለት ነው።
እንደ አቶ አስራት ሁሉ ውሎና አዳሩ በአትክልት ተራ አካባቢ የነበረው ወጣት ጣሂር አክመል በሌላ ሀገር በቀል በጎ አድራጎት ተቋም በተደረገለት ድጋፍ ባለሙያም ሆኗል።
ኤሌክትሪክ ስልጠና ውስጥ ወስጄ አሁን እያመረትኩ ነው። አሁን የተሻለ ነው። እንደገናም ከዚህ የተሻለ ደግሞ እንትን ለማለት ጥረት አደርጋለሁ።
እንደ አቶ አስራት ጎዳና ላይ የወደቁ አረጋውያንና እንደ ወጣት ጣሂር አይነት ሰዎችን ባላቸው በጎ ፈቃድ ውጤታማ ዜጋ እያደረጉ የሚገኙ የበጎ አድራጎት ተቋማትም መንግስት በተቻለ መጠን ቢደግፈን ስራችን የበለጠ ይቃናል ይላሉ።
በሰራተኛና ማህበራዊ ጉዳይ የወጡ መርሃ ግብሮች አሉ። የአረጋውያን ማስፈጸሚያ መርሃ ግብሮች እነዚህ ተግባራዊ ሆኖ እታች ድረስ ቀበሌ ድረስ የሚወርዱበትን ቢመቻችና የበለጠ ተጠናክሮ ቢቀጥል።
በሀገሪቱ በትምህርት፣ በጤና እንዲሁም ሴቶች፣ ህጻናትና አረጋውያን ላይ የሚሰሩ የበጎ አድራጎት ተቋማት ኤክስፖም ተከፍቷል።
ተራርተን ትልቅ ደረጃ መድረስ እንችላለን የሚለው ማጉላት ስለፈለግን ይህን መድረክ ፈጥረናል እና በጎነትን ለትውልድ ማስተላለፍ ነው ትልቁ ዓላማው።
ነጻ የኤችአይቪ ኤድስ ምርመራና የምክር አገልግሎትም የኤክስፖ አንድ አካል ነበር። 48 የመንግስት፣ 10 የውጭና 2 መንግስታዊ የበጎ አድራጎት ተቋማትም ተሳታፊ ናቸው።
በአዲስ አበባ ጉለሌ ክፍለ ከተማ ከሽሮ ሜዳ እንጦጦ ኪዳነ ምሕረት ድረስ የሚገነባው መንገድ በመጓተቱ በዕለት ተዕለት እንቅስቃሴያቸው ላይ ተጽዕኖ መፍጠሩን የአካባቢው ነዋሪዎች ገለጹ። ግንባታው ከተጀመረ 2 ዓመት ባስቆጠረው በዚህ መንገድ ግንባታ በሚካሄደው ቁፋሮ ምክንያት ከአንድ ዓመት በላይ የውሃ አገልግሎት በአካባቢው መቋረጡንም ነው ነዋሪዎቹ ለኢቢሲ የተናገሩት። ይህን ቅሬታቸውን ለአዲስ አበባ መንገዶች ባለስልጣን ቢያቀርቡም መፍትሄ አለማግኘታቸውን ገልጸዋል። ነዋሪዎቹን ፌቨን ተሾመ አነጋግራቸዋለች።
የተቆፋፈሩት ነገሮች በራሳቸው አቧራው በጣም ከፍተኛ ችግር እየፈጠረ ነው። የሽንት ቤቶችና እነዚህ ፍሳሽ ማስወገጃ የነበሩት ነገሮች ነቃቅለዋቸዋል። እነሱም በመነቃቀላቸው ምክንያት ጤና ላይ በጣም ከፍተኛ እንትን ነው። እነሱ ስራ ፍጹም እየሰሩ አይደለም። አሁን በ2 ኪሎ ሜትር ነው ርዝመቱ ብዬሻለሁኝ። ባጭሩ ማጠቃለል የሚችሉትን ነገር አሁን እያሾፉ ነው ያሉት።
ወቅቱን ያልጠበቀ ዝናብን ቢመጣ ማንኛውም ሰው መንቀሳቀስ የሚችልበት መንገድ የለም። በዚሁ በመንገድ የተነሳ ውሃም ተቋርጦብናል።
ማታ 2 ሰዓት ከሆነ ላዳ 30 ብር ነው ለአንድ ሰው፣ ታክሲ 10 ብር ነው። እሱም በችግር የሚገኘው በመከራ። ይህ እንደምታዩት አቧራ ነው። ጠዋት ማታ ተማሪው የሚወጣው ህዝቡ ትራንስፖርት የማያገኝም፣ ልብሱም ማጠቢያ ራሱ በአሁኑ ሰዓት ችግር ነው። ጉልበት ያለው ሄዶ ወንዝ ውስጥ ያጥባል።
ይህ መንገድ ከተጀመረ ጀምሮ አንድም ቀን ሰላማዊ ኑሮ ኖረን አናውቅም። መንገዱ በትክክል ቢሰራ፣ ወቅቱን ጠብቆ ቢያልቅ እዚህ ደረጃ ባልደረስን ነበረ። ለዚህ መንገድ ማን ነው ኃላፊው? ኃላፊነቱን ውስጥ የወሰደው ማን ነው?
በዚሁ ጉዳይ ላይ ምላሽ እንዲሰጡን የአዲስ አበባ መንገዶች ባለስልጣን የመንገድ ግንባታ ኮንትራት አስተዳደር ዳይሬክተር ኢንጂነር አብርሃም ኤፍሬም በቀጥታ የስልክ መስመር ላይ ይገኛሉ። ኢንጂነር አብርሃም፣ መንገዱ ከተጀመረ ከ2 ዓመት በላይ ሆኖታልና እስካሁን የዘገየበት ምክንያቱ ምንድን ነው?
እሺ፣ አመሰግናለሁ ተመስገን። በመጀመሪያ ደረጃ ያው ህብረተሰቡ ሲጠቅሰው የነበረው ነገር፣ አሁን ሲገለጽ የነበረው ነገር ትክክል ነው። ወደኋላ ተመልሰን አጠር ባለመልኩ የመንገዱን history በምናይበት ወቅት ፕሮጀክቱ የተፈረመው በ May 22 2015 ዓመተ ምህረት ነበረ። ሆኖም ከተለያዩ ከወሰን ማስከበር ጋር በተያያዙ የነበሩ ችግሮች ስለነበሩ መንገዱ ዘግይቶ almost አምና ወደ December ወር ነበረ ወደ full እንትን የተገባው፣ implementation የተገባው። እና ከዛ በኋላ የአዲስ አበባ መንገዶች ባለስልጣንም ይሄ መንገድ በአጭር ጊዜ ኮንትራቱ ተፈርሞ ውል በተገባለት ጊዜ እንዲያልቅ ከፍተኛ ጥረትና ክትትል ሲያደርግ ነበረ። የተወሰነ እስከ 30% የማይሞላ አፈጻጸምም እስከ ባለፈው ዓመት ክረምት ድረስ accomplish አድርጎ ነበረ፣ ፈጽሞ ነበረ ተቋራጩ። ሆኖም በተለያዩ ምክንያቶች የመንገድ ግንባታው አፈጻጸም በሚፈለገው መልኩ ሊሆን አልቻለም። ከዚህ ባስ ብሎ ባለፈው ክረምት መንግስት በሙስና ወንጀል ተጠርጥረው ወደ ቁጥጥር ስር ከዋላቸው ተቋራጮች አንዱ የዚህ ድርጅት ባለቤት የማነ ግርማይ ጠቅላላ ተቋራጭ የሚባለው ባለቤቱ ነበረ እና ከዚህ ጋር በተያያዘም የፕሮጀክቱ አፈጻጸም ላይ
እዚህ ላይ በዚህ ልክ ሲዘገይ በኮንትራክተሩ ላይ ለምንድን ነው እርምጃ ያልተወሰደው የሚለውን ነገር ያንሱልኝና እናጠቃል።
እሺ፣ ተመስገን፣ ምንድን ነው ቅድም እንደጠቀስኩት ከጊዜ ወደ ጊዜ በውሉ መሰረት እንዲያልቅ ክትትል እየተደረገ ነበረ። ውስብስብ ችግሮች ነበሩበት ፕሮጀክቱ ላይ። አሁን ባለው ሁኔታ ግን ከ2 ወራት በላይ ፕሮጀክቱ suspended ሆኖ ስራ ሳይሰራበት ቅድም በጠቀስኩልህ ምክንያት አጋጣሚ ኮንትራክተሩን በቁጥጥር ስር ሲውል የ account ኡን freeze ተደርጎ ስለነበረ ስራ አልጀመረም ነበር። አሁን ግን almost ከ24 ቀናቶች በላይ ወደ ስራ ገብቷል። ግን አፈጻጸሙ still አጥጋቢ አይደለም። ይህን
መልካም ኢንጂነር አብርሃም ኤፍሬም፣ ካለን ሰዓት አንጻር አመሰግናለሁ። የእስራኤል ፓርላማ የፖሊስን ኃይል የሚገድብ ሕግ ሊያጸድቅ ነው መባሉ የእስራኤላውያንን ቁጣ ቀስቅሷል። ሕጉ የሚጸድቀው የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀረበባቸውን የሙስና ክስ ለመከላከልም ነውም ተብሏል። በሺዎች የሚቆጠሩ እስራኤላውያንም ይህንን ተቃውሞ ሰልፍ ወጥተዋል። ለሮይተርስ ዘገባ ሰመረ ምሩጽ።
ከ20 ሺህ በላይ እስራኤላውያን የቴል አቪቭ ጎዳና ላይ ለተቃውሞ ወጥተዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ነታንያሁ ከስልጣን ይልቀቁልን፣ ሙሰኞቹ ፖለቲከኞችም ይውረዱ፣ የፖሊስ ኃይልም ስራውን ይስራበት የሚሉ መፈክሮችም ተሰምቷል።
ቤንያሚን ናታንያሁ ስማቸው በሙስና መነሳት ከጀመረ ሰነባብቷል። ከሀገሪቱ ሀብታም ግለሰቦች ስጦታዎችን ተቀብለዋል። በሀገሪቱ ከሚታተም አንድ ጋዜጣ ጋርም እሳቸው የበለጠ ሽፋን ለማግኘት በሚል በምላሹ ደግሞ የጋዜጣውን ተፎካካሪዎች እንዲዳከሙ ሊረዱ ተስማምተዋል በሚሉ ክሶችም ፖሊስ ማጣራቱን ጀምሯል። በዚህ ውጥረት ውስጥ ያሉት ቤንያሚን ናታንያሁ ታዲያ ለእሳቸው ቅርብ የሆኑ የሕግ ባለሙያዎች እሳቸውን ከክሱም ይሁን ከምርመራው የሚከላከል ሕግን እያረቀቁ ይገኛሉ። ረቂቅ ሕጉ ሰኞ ወደ ፓርላማው ቀርቦ ውሳኔ ይሰጥበታል። በረቂቅ ሕጉ ውስጥ ከተካተቱት ውስጥ አንዱ የፖሊስ ኃይሉ በክሶች ላይ ድምዳሜ መስጠት አይችልም፣ ይህ የአቃቤ ሕግ ስራ ሊሆን ይገባዋል የሚል ሲሆን፣ ሁለተኛው ደግሞ የሀገሪቱ ጠቅላይ ሚኒስትር ተጠርጣሪ ከሆነ መከሰስ የሚችለው ስልጣኑን ከለቀቀ በኋላ ይሆናል የሚል ነው። ይህ ታዲያ የእስራኤላውያንን ቁጣ ቀስቅሷል።
On Monday, there is in the Knesset, in the parliament, there is this voting.
በቀጣዩ ሰኞ ፓርላማው የፖሊስ ኃይሉ በአግባቡ ስራውን እንዳይሰራ የሚያደርግ ውሳኔ ያሳልፋል። ይህን የሚያደርጉት ሙሰኞቹ ፖለቲከኞች ስራቸው ለሕዝብ ይፋ እንዳይሆን ስለሚፈልጉ ነው። ይህን ለመቃወም ነው እዚህ የተገኘ ነው። የበለጡ ሰዎች እንደሚቀላቀሉን ተስፋ አድርጋለሁ። መቼም ዝም አንልም።
Many people to let them know that we will not shut up.
አዎ፣ የእስራኤል መንግስት የፖሊስ ስራን በማፈን የእስራኤልን ዲሞክራሲ ለማጥፋት እየሞከረ መሆኑን ለመቃወም ነው የመጣ ነው።
ናታንያሁ የቀረቡባቸውን ክሶች አልፈጸምኩም ብለዋል። ቢሆንም ግን የናታንያሁ ክሶችና የእስራኤል ፖለቲከኞች የሙስና ወሬ ሀያሏን ሀገር እስራኤልን ከውስጣዊ ቀውስ ጋር እንድትፋጠጥ አድርገዋታል። ሰኞ የሚጠበቀው የፓርላማው ውሳኔ ደግሞ ይህን ቀውስ ሊያከረውም ይችላል።
የሰዓቱን ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። ብሩህ ቀን።